ቅዳሜን ከሰዓታችን ላይ ከሚተላለፉ ፕሮግራሞቻችን መካከል አንደኛው የሆነው 2030 ዝግጅታችን የሚቀርብበት ሰዓት ላይ ነን።
በወጣቶች ሕይወት ላይ የሚያተኩረው ፕሮግራማችን የተለያዩ ሀሳቦችን ያነሳሉ። እናንተም በየቤታችሁ ትወያያላችሁ። ዛሬ ደግሞ ለየት ያለ ነገር ይዘው መጥተዋል። እሱ እንከታተል።
ሰላም፣ እንዴት ናችሁልን? ብሩክታዊት ነኝ። 2030 አሁን ጀምሯል። ዛሬ በ2030 የምናወራው ስለ ስራ አጥነት ነው። በየአመቱ በመቶ ሺህ የሚቆጠሩ ተማሪዎች ከመንግስትና ከግል ተቋማት ተመርቀው ይወጣሉ። በዚህ በኩል ደግሞ የስራ አጥ ቁጥር በጣም እየጨመረ ነው። በዚህ ጉዳይ ላይ ከምታያቸው ወጣቶች ጋር የማደርገው አዝናኝ ቆይታ ይኖራል። ከዛ በፊት ደግሞ ለውይይታችን መነሻ የሚሆነንን አንድ አጭር ድራማ ተከታትለን ተመልሰን እንመጣለን።
አንተ እንዴት ነህ?
እንዴት ነሽ? ሰላም፣ እንዴት ነሽ?
ሰላም ነው ወይ? እንዴት ነህ?
እንዴት ነሽ? ሰላም አለሽ?
ጠፋፋን እኮ። ምንድን ነው እንደዚህ መጥፋት?
ሰላም ነው።
ምንድን ነው?
እንዴት ነሽ? ነው ስራ አለ ብለሽ ነው?
እንዴት ነው ስራ?
CV ይዤ ስንከራተት አንድ አመት ከ6 ወር ሞላኝ። ወፍ የለም። አንቺስ ምን እየሰራሽ ነው?
ይህ የተሻለ ስራ እስኪገኝ ድረስ ግማሽ ቀን መስተንግዶ እየሰራሁ ነው።
ብለሽ ምንም የስራ እድል የሌለው field ከማጥናት ጭራሽ ነው አለመማር ይሻላል። አሃ።
እሳቱ እንዴት ነህ?
እንዴት ነሽ?
ሰላም ነው?
Peace ነው አለ።
እንዴት ነህ? ሁሉ አሪፍ ነበር? ፈተና እንዴት ነበረ?
ዛሬም አላለፍኩም እባክህ።
ምን ነው ዛሬም አላለፍክም?
ያበላል ብዬ የጀመርኩት ትምህርት በልቶ ሊጨርሰኝ ነው።
ወይኔ ወይኔ፣ አሁንም አልተሳካም። ወይኔ።
ምን እየሰራ ነው?
አዎ ሂሳቦች እየሰራው ነው። ዱቤ በጣም በቃ ዱቤ ሰው ዱቤ ይወስዳል አይመልስም። እና በቃ አይሆንም። ምንም በቃ እንትን እያልን ነው።
ያንተ ይሻላል።
አዎ። አቤት አቤት፣ እግዚአብሔር ይመስገን።
ጤና ይስጥልን። ኢትዮጵያ ደንቦች ማህበር ከመንግስት ተቋም ነው የመጣው።
እሺ ምን
ሰላም ናችሁ? አዎ በጣም ደህና ነኝ። ያው ስትመረቅ እናስብበታለን እንዳልከኝ ስራውን ፈልግልኛ። እንዴ ተደራጅተው ስራ የጀመሩት ጓደኞቼ መች ተሳካላቸው? ያው አንተ ደግሞ ብዙ ሰው ታውቃለህ። ያው ደግሞ ስራ የሚገኘው እኮ ሰው በሰው ነው። አዎ ልክ ነህ። እሱማ ግን እኔ ብዙም CV በማዞር አላምንም። እዚህ እኮ ማስታወቂያ የሚለጥፉት እኮ ለስሙ ነው እንጂ እኮ በዘመድ ሰው ገብቶበታል። በቃ እሺ አጎቴ፣ ያው አንተን ነው እንግዲህ የምጠብቀው። በቃ እሺ።
ምን ልታዘዝ?
አንድ ስራ እንደወረደ።
ስራን አክብሮ ከሰሩት ሁሉም ስራ ያስከብራል። የወረደ ስራ የሚለው አመለካከት የአንተ ጭንቅላት ውስጥ ነው።
ኧረ ትቀልዳለች እንዴ? የዲግሪ ፎቶዬን ሰቅዬማ የማይመጥነኝን ስራ አልሰራም። ለምን ጾሜን አላድርም?
በልቶ ለማደር ነው እንዴ ተማርከው? ራዕይ የሚባል ነገር እኮ አለ።
የአንቺ ራዕይ ተምሮ እዚህ መገኘት ነበር።
የኔ ራዕይማ በተማርኩት ትምህርት አይለካም። ምክንያቱም የማልፈልገውን field ግድ ሆኖብኝ ነው ያጠናሁት።
በይ ልሂድልሽ፣ ስራ ፍለጋ።
የት አሪፍ የስራ ሀሳብ መጥቶልኛል።
ህልመኛ ነሽ እባክሽ። አንቺ ከሰሞች ብዙ ታወሪያለሽ።
ሰላም ነው ብዬ ነበር። ድራማችንን አይተን ተመልሰናል። እንተዋወቅ።
እሺ፣ ትዝታ ኮዩ እባላለሁ። የአዲስ አበባ ዩኒቨርሲቲ የ theatrical art የሶስተኛ ዓመት ተማሪ ነኝ።
ኤርሚያስ ደጀኔ እባላለሁ። የ accounting ተመርቄያለሁ። በተማርኩበት ሳይሆን ባልተማርኩበት የምሰራ ሰው።
እሺ፣
ቃልአብ ኪዳነ ማርያም እባላለሁ። የስራ ፈጣሪ ነኝ።
አርሴማ ሆነ እባላለሁ። በአሁኑ ሰዓት ስራ የለኝም።
ከድራማው ውስጥ እኔን ይወክላል የምትሉት ገጸ ባህሪ የትኛው ነው?
ተምራ በተማረችው ሙያ ስራ ባታገኝም ያን ስራ የተማረችውን ነገር እስክታገኝ ድረስ በሌላ ስራ ውስጥ ተሰማርታ የነበረችው ወጣት።
ሶስቱም ይወክሉኛል ብዬ አስባለሁ። ተመርቄ ስራ አጥቼ በየሰፈሩ ዞሬያለሁ። በየማስታወቂያ ላይ ብዙ ነገር አይቻለሁ። አንድ ሁለተኛ ደግሞ ስራ ፈጥሬ በጥቃቅንና አነስተኛ ገብቼ ደግሞ ኮንቴነርም ይዣለሁ። አሁን ልጁ ፊልሙ ላይ እንዳየ ነው አልተሳካልኝም። ከዛም ወጥቻለሁ። ሶስተኛ ደረጃ ደግሞ በአሁን ልጅቷ እንትን እንዳለችው በ waiter ነት ስራ ሰርቼ አሁን እሷ ያለችበት ቦታ ላይ ለመድረስ መንገዱን ጀምሬያለሁ።
Graduation በኋላ በተመረኩበት ባይሆንም ትንሽ ጊዜ የማልፈልገው ሙያ ውስጥ ገብቼ እየሰራው ነበር። እሱ አሁንም የለም። ጭራሽ ስራ አጥኜ ቁጭ ብዬ እየጠበቅኩ ነው ማለት ነው።
በፍላጎታችን ላይ ያልተመሰረተ ትምህርት መማር ስራ አጥ እንድንሆን ይዳርገናል ብላችሁ ታስባላችሁ?
እኔ መሆን የምፈልገው አርቲስት ነበር። ሳንፈልገው መርጠን ገብተን የምንፈልገው ሌላ ዓለም ነው፣ የምንሆነው ሌላ ዓለም ነው። ስለዚህ በፍላጎት ላይ ያልተመሰረተ ትምህርት ለስራ አጥነት ከሚዳርጉት መንስኤዎች አንዱ ነው።
በፍላጎትሽ ነው እየተማርሽ ያለሽ?
አዎ፣ እኔ በፍላጎቴ ነው።
ስለዚህ ስራ አላጣም ብለሽ የምታስቢው?
አዎ፣ ስራ አላጣም። CV ን ይዤ ስወጣ የዛኔ ስራን አገኛለሁ ብቻ ብዬ አይደለም ማስበው። ነገ ላይ ለማስበውና ማግኘት ለምፈልገው ስራ ዛሬ ላይ እየሰራሁት ያለሁት ነገር ስላለ ስራ አላጣም።
የስራ እድል ባልተመቻቸበትና አዳዲስ ስራዎች መፍጠር የማይቻሉበትን ትምህርት መማር ለስራ አጥነት ይዳርጋል?
ለስራ አጥነት ዋና ተጠያቂ መንግስትና መንግስት ብቻ ነው። ምክንያቱም 12ኛ ክፍል አንድ ሰው ውጤት መጣለት engineering፣ እኔ አሁን በራሴ ስመጣ ማለት ነው engineering እኔ መማር የምፈልገው ሌላ ትምህርት ነበር፣ Pharmacist ምናምን ነበር።
ምን ነበር መማር የምትፈልገው?
Engineering ከላይ እኔ pharmacist አድርገው ሁለተኛ ምርጫዬን engineering አደረግልኝ። በ engineering ገባሁ፣ ተመረክ። ከዛስ የማፈልገው ስራ ነው። ችላ ትላለህ፣ ስራውንም ትበድላለህ፣ ስራም ታጣለህ። የምፈልገው ከሆነ ግን success የሆነ እየፈለግከው ደስ እያለ ትሰራለህ።
ሁላችሁም ትስማማላችሁ?
ማለት መንግስት ብቻ ሳይሆን ቤተሰብም ኃላፊነት አለበት።
መንግስት ነው ተጠያቂ አንደኛ።
የምናድግበት environment ም ተጽዕኖ አለው። የትምህርት ፖሊሲው እሱ እንዳለው ለእኛ ሀገር የሚሆን አይደለም። ማለት ከውጭ ኮፒ ተደርጎ የመጣ ስለሆነ ብቻ የግድ መንግስት በዚህ የትምህርት ፖሊሲ ነው የምትማሩት ስላለ ብቻ እንማራለን። ግን ሙያ ተኮር ነገር አይደለም ገብተን የምንማረው።
በተግባር የተደገፈ ትምህርት አይደለም።
አዎ፣ ዩኒቨርሲቲ ላይ theory ውን ትማሪያለሽ፣ ተግባር አትማሪም። ውጭ ላይ የሚጠብቅሽ ነገር ሌላ ነው። ተግባር ተኮር ስላልሆነ፣ ሙያ ተኮር ስላልሆነ የምትማሪው ትምህርትና ወጥተሽ የምትሰሪው ነገር አንድ አይደለም። ስለዚህ ፍላጎትሽም ሆኖ እንኳን ተመርቀሽ ልስራ ብትይ የስራ opportunity ው በጣም ጠባብ ነው።
ለመቀየር ስትፈልግ blame ማድረግ ያለብህ ራስህን ነው። መንግስት እንዲቀየር ስትፈልግ መንግስትን blame ታደርጋለህ። ገባ? መንግስት ከተቀየረ በኋላ ነው እኔ የምቀይረው ማለት ግን ለእኔ የሆነ ችግር ፈልገ በእሱ ችግር መቆም እንደማለት ነው።
እዚህ የራስ ቁመና ማለት ነው። አሁን አንተን ባልከው just መንግስትን በራስ መጀመሪያ ኃላፊነቱ መውሰድ ያለብህ። ኃላፊነት ወስጄማ pharmacist ማጥናት ፈለግኩ። ኃላፊነት ወስጄ ግን መንግስት ተጽዕኖ አድርገብኝና ከዚህ ከራሴ ካመንኩት ነገር አውጥቶ engineering አደረገኝ። እዚህ ጋር ጥፋቱ የኔ ነው ወይስ የዚህ ጋር የትምህርት ስራ እንትኑ?
መንግስት ኃላፊነት የለበትም ብለህ ነው የምታስበው?
እሱን ነው።
መንግስት ኃላፊነት የለበትም ሳይሆን መንግስት የተጠቀመው method አንድ ቦታ scattered ከሚሆኑ፣ ለምሳሌ ሁሉም ሰው management ማጥናት ቢፈልግ ዩኒቨርሲቲዎቹ ላይበቁ ይችላሉ። ሁሉም ሰው engineering ማጥናት ቢፈልግ ዩኒቨርሲቲ ላይበቃ ይችላል። መንግስት የራሱን method እየተጠቀመ ነው። ግን ከዛ ውስጥ ትምህርት curriculum ኡ ለተማሪዎቹ ይሆናል አይሆንም ነው አንድ የመንግስት ችግር ብዬ የማስበው እሱን ነው። ትምህርት curriculum ውስጥ ሰው ስለ passion ኑ፣ ስለ dream ኡ፣ ስለሚፈልገው ነገር ማውራት በጀመረ ቁጥር፣ ተማሪዎቹ ስለ dream ኣቸው በተወራላቸው ቁጥር ከዛ ስራ ተመርቀው ከዛ ትምህርት ተመርቀው ሲወጡ dream ኣቸውን ለመኖር ብዙ ይጥራሉ። አሁን ከዩኒቨርሲቲ የተመረቀ ሰው ኮብልስቶን ሲፈልጥ ስታይ በጣም ያማል። ማለት እንዴት ለምን 5 ዓመት ይቀመጣል? 5 ዓመት እኮ ኮብልስቶን ቢፈልጥ ሚሊዮነር ይሆናል። That's it።
ስራ አጥ ሆነህ ያሳለፍካቸው መሰናክሎች ምን ምንድን ናቸው?
ያጋጠመህ ነገር?
ስራ ልክ ከስራ ከተመረኩ በኋላ ማለት ነው ከ engineering ወጣሁ። Accountant ሆንኩ። Opportunity የለም፣ ስራ ምንም ነገር የለም። ፖለቲካ ውስጥ ገባሁ። ፖለቲካ ውስጥ ምክንያት ፈልገው ነው ለመኖር ስትል ፖለቲካውን አልተሳካልህ። አረብ ሀገር ሄድኩ። 32,000 ብር ከፍዬ።
32,000 ብር ከፍለህ አረብ ሀገር ሄድክ። ምን ሰራክ?
ማለት እዚህ የ32,000 ብር ምንም ልትሰሪበት አትችይም። ስሄድ ሹፌር ተብዬ ከኤርፖርት ወደ ሆቴል፣ ከሆቴል ወደ ኤርፖርት ማመላለስ። ልክ እዛ ስደርስ ግን እረኝነት ነው የጠበቀኝ። በጎች እረኛ፣ የበጎችን እንትን በባሬላ እሱ ነው መኪና መንዳት። እዛ ነው ሙቀቱ ሙቀት አለ፣ እባብ አለ። መርፌ ካልቶ ጧት ጧት መርፌ ትወጋል። ነጩ እባብ ከነደፈ ምንም አያደርግም። ጥቁር እባብ አለ። ጥቁር እባብ ከነደፈ ግን ሟች ነው። ዲግሪን ይዤ እዚህ ጋር መንግስት የሆነ ነገር ቢያመቻችልኝ ለምንድን ነው ወደ ውጭ የምሄደው? ሰው ለምንድን ነው የሚሰደደው?
ከ32,000 ብር ባነሰ ብር ግን ስራ የጀመረ ሰው አለ እዚህ ጋር። እንዴት ነው ስራ የጀመርከው?
ለእኔ የጀመርኩት በ1,000 ብር ነው። Fake ሊመስል ይችላል። ልደምርልህ፣ መደመር ይቻላል፣ ችግር የለውም። MDF ነው የገዛሁት የመጀመሪያው። MDF የሚሸጠው በዛን ሰዓት 300 ብር ነበረ። አንድ ትልቅ MDF። ጨርቅ የሚሸጠው ሜትሩ 80 ብር ነበር፣ ከፋይ ጨርቅ። ሚስማር የሚሸጠው ኪሎ 90 ብር ነበር። ደምሮ 1,000 ብር ይሞላል። አሁን እኔ መንግስትን blame የማደርግበት point ቢኖር creativity ሁሉም ሊያውቀው የሚገባ ነገር ነው። አርኪቴክት ብቻ አይደለም creative መሆን ያለበት፣ ሲቪሉ መሆን አለበት፣ ሁሉም ሰው።
እኔ አሁን ህገ መንግስቱ ላይ ራሱ በተወሰነ ቢሻሻል ብዬ የግል አስተያየቴን በተወሰነ መሻሻል አለበት።
ስራ አጥ ሆኖ የተቀመጠውን ወጣት የምናይ ከሆነ ከዩኒቨርሲቲ ተመርቆ የወጣው ነው። በሌላ በኩል ግን ከቴክኒክና ሙያ ወይም ደግሞ በተግባር ትምህርት ተመርቀው የወጡ ተማሪዎች ከተመረቁና ከወጡ በኋላ ብዙ የስራ እድል ያጋጥማቸዋል። ይሄ እንዴት ነው የምታዩት?
ቀድሞ ስራ ሊያገኝ የሚችለው ወይም ጥሩ በትክክል ስራውን ሊሰራው የሚችለው በ0 ዓመት ልምድ እንኳን ብታየው ቴክኒክ የተማረው ለምን በተግባር ስለሚሰሩት ማለት ነው።
ለምሳሌ አርሴማ ያለችው ነገር ላይ ብንነሳ በየሰፈሩ የምናያቸው ብዙ ስራ አጥ ወጣቶች አሉ። ይሄ አሁን የተፈጠረው ለምንድን ነው ብለን የምታስበው? ስራው ራሱ ስለሌለ ነው ወይስ እነሱ ተነስተው መስራት ስላልፈለጉ ነው ወይስ ስራ ስለሚንቁ ነው?
ስራ ያጣሁት በራሴ ምክንያት ነው ስላልፈለግኩ ነው ብሎ ራሱን መውቀስ ሲጀምር ሰው ምን ልስራ የሚለው ሀሳብ ውስጥ ይገባል። ያለበለዛ ግን መንግስት ስራ የለም እንትን የሚገባው በዘመድ ነው። ብዙ ጊዜ ደግሞ አጠገብሽ የምትሰሚው ነገሮች environment ኡ የሚያወራው ነገር ምንድን ነው? የለም፣ አይሆንም፣ እንደዚህ ብትሆን እንደዚህ ትሆናለህ፣ fail ታረጋለህ፣ እንደዚህ ብትሆን successful ትሆናለህ የሚልሽ ሰው በምንም ታምር አታገኝም። ኢትዮጵያ ውስጥ በጣም ታዋቂ ሰው ልግለጽልህ፣ ዋሴ ኢንጂነር ዋሴ አሁን ቴክኒክና ሙያ ገባ። ለምን? ከካምፓሱ ይልቅ ይሄኛው curriculum ለሱ ይጠቅመዋል።
በቃ
ገባ፣ practical ነው። ገባ፣ practical የሆነ ነገር ሰራ። Practical ያልሆነ ነገር ስለምንማርም practical ያልሆነ የሆነ ነገር አታመጣም።
ሰው የሆነ ምሳሌ ሲያወራ አካለ ስንኩል የሆነ ሰው አለ፣ እጅም እግርም የሌለው ማለት ነው። እና ያ ሰው በህይወቱ በጣም ስኬታማ የሆነ ሰው ነው። እና አንድ ጊዜ እንደዚህ አይነት ስራ አጥ ነው የሚባል ሰው እሱ እንኳን እንደዚህ አይነት ሰው ሆኖ እንደዚህ እጅ እግር ሳይኖረው እንደዚህ አይነት ስኬት ላይ ደርሷል እና አንተ እንዴት ለምን እንደዚህ ልትሆን አልቻልክም፣ እንዴት ልትሰራ አልቻልክም ሲባል እኔ እጅ እግር ስላለኝ መስራት አልቻልኩም ማለት ምክንያት ነው የምንፈልገው ማለት ነው። የሆነን ሰው ተጠያቂ ነው ማድረግ የምንፈልገው።
አንዳንድ ጥናቶች እንደሚያመለክቱት ስራው ሞልቷል፣ የሚሰራው ሰው ነው የሌለው። በሌላ በኩል ደግሞ መንግስት ሰሪና ሰራተኛን የሚያገናኝበት system የለውም። እነዛ system ኡን የዘረጉ ሰዎች ደግሞ የስራ እድል አለ ግን የሚያመለክት ሰው የለም ይላሉ። የትኛውን ነው የምትደግፈው?
ስራው ሞልቷል ባይ ነኝ።
ስራ ሞልቷል ባይ እሷ ግን ስራ አላገኘችም።
በጣም ሞልቷል። ያላገኘችው ስላልጠየቀች ነው።
ያለበት situation ይሆናል እንጂ በየሰፈሩ በጣም ብዙ ወጣቶች በጣም ተሰብስበው ቁጭ ብሎ እናያለን። ሞልቷል ማለት ነው።
በየሰፈሩ የምናያቸው ብዙ ወጣቶች ተቀምጠው የምናያቸው የእውነት ስራ ጠፍቶ ነው ወይ የተቀመጡት? አንዳንዱ የሆነ ስለ ስራ ስታነሳበት የሚያመው ሰው ሁሉ አለ። እኔ ስለ ስራ አታውራ ምናምን የሆነ ቁጭ ብሎ በተመቻቸ ነገር ላይ በቃ መብላት ነው መጠጣት፣ ከዛ መተኛ፣ መነሳት፣ ተመሳሳይ የሆነ የህይወት እንትን ውስጥ መንገድ ውስጥ መሄድ የሚፈልግ የሆነ መድከምን የማይፈልግ ሰው አለ። ሁሉም ሰው የእውነት ስራ አጥቶ ነው ማለት አይቻልም።
አሁን ለምሳሌ ጽዳትና ጥበቃ መስራት የሚፈልግ ሰው የለም፣ ስራ አለ ጽዳትና ጥበቃ። እነሱን ደግሞ ሰብስቦ ጥበቃ የሆነው ሰው ራሱን ሰብስቦ ደግሞ አንድ ትልቅ organization የሚከፍት ሰው አለ። ሀሳብህ ነው ገባ። ሀሳብህ ምን ያህል ሰፋ ብሏል። Think out of the box የሚባለው ይሄ ነው። ምን ያህል ለዛ ስራ ለምሳሌ አሁን ልንገር፣ ስራና ሰራተኛ በጋዜጣ 4 ኪሎ መሄድ ሊጠበቅብህ ይችላል። ስራ CV ትፈልጋለህ። ለምን አንድ ሰው የሆነ software develop አድርጎ ስራዎች ሲመጡ immediately ያ ሰውዬ account ኖሮት ልክ ፌስቡክ ላይ የእሷን ፎቶ የትም ሆኜ ማየት እንደምችለው አንድ መስሪያ ቤት ሲያወጣ የማይበት method በቀላሉ ቢኖር።
እነሱ የሚፈልጉት እጅሽ ላይ ያለው ነገር ተቀብለው ብቻ ሰራተኛ በዚህ ስራ መፈለግሽን እንጂ ገብተሽ ላይመችሽም ሳይመችሽ ልትወጪ ትችያለሽ። ስለዚህ መንግስት እጁን ቢያስገባ ልክ ዩኒቨርሲቲ እንደሚያስገባበት method ስራ የማስቀጠሩን ሁኔታ ኔትወርኩን ዘርግቶ ለድርጅቶች ወይም ደግሞ ለመንግስት ተቋማት ክፍለ ሀገርም ሊሆን ይችላል። እንደዛ ካልሆነ ግን ሁሉም የሚጠብቀው ሀገራችን ላይ የተለመደው አንድ ሰሌዳ ላይ ሄደሽ እጅሽን አጣጥፈሽ እየተተራመሽ ማንበብ ነው። በዛ ላይ ይገኝ ይችላል።
ከዚህ የተለየ ሀሳብ አላችሁ?
እንደዚህ እናደርጋለን፣ እንደዚህ እናደርጋለን ብሏል። ግን ምንም አይነት system ውስጥ እስካሁን እንትን አላለም። አልተባለም። በሬዲዮ፣ በቴሌቪዥን፣ በየስብሰባው እንደዚህ እናደርጋለን፣ እንደዚህ ያደርጋል ወሬ ብቻ ነው። ምንም ግን የተጨበጠ ነገር የለም።
ሰው ራሱን
ትደግፈዋለህ? ያው አሁን ያለ እሱ ያለችውን ነገር እኔ አልስማማበትም። ለምን መንግስት ያወራል ያወራል፣ ምንም ነገር ተጨባጭ ነገር የለም።
ለምንድን ነው ማለስማማው?
የእሷን ትደግፈዋለህ?
እንዴ
እኔ አሁን አልደግፈውም።
አይደለም
ምን ይቻላል?
እስካሁን አልተመቻቸም
ጭራሽ አልስማማም።
No, አይ አይደለም። እዚህ ጋር ቆይ
ብለን
ለምን ምንም
ጥያቄውን አንዴ ልመልስልህ፣ አንድ ጊዜ ጥያቄውን
ተስፋ መቁረጥ የለብንም። ልክ ሁሉም ነገር
ሰዓታችን አልቋል። እዚህ ጋር ማቆም ይኖርብናል።
ልመልስልህ።
በእኛ በኩል የመሰለንን ሀሳብ ሰጥተናል። ጉዳዩ ግን አላለቀም። በያላችሁበት ሆናችሁ ተወያዩበት። ስራ አጥነት የሁላችንም ችግር ነው። ከቤተሰብ ከሀገር በዘለለ ወጣቱን በጣም የሚመለከት ሰፊ ችግር። በያላችሁበት ሆናችሁ ባነሳነው ርዕሰ ጉዳይ ላይ ተወያዩበት እንላለን። ሳምንት በሌላ አሪፍ ፕሮግራም እስክንጠብቃችሁ ድረስ መልካም ጊዜ።